አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ከአድዋ ድል በኋላ እቴጌ ጣይቱ አጼ ምኒልክ በተለያዩ ሀገር ግንባታ ስራዎች ላይ ቀጥተኛ ተሳታፊ በመሆን ለሀገራቸው ልማትና ለሕዝባቸው ብልጽግና የሚያስገኙ ተግባራትን አጠናክረው ቀጥለው ነበር። ከድል በኋላ ምኒልክም ሆኑ እቴጌ ጣይቱ ሙሉ ጊዜያቸውን አዲስ ዓለም ብለው የሰየሟትን አዲስ ከተማ የመቆርቆር ስራ ላይ ተጠምደው ነበር። በጊዜው የነበረው ሁኔታ በተመለከተ የእንግሊዙ ሌጋሲዮን ቋሚ መልእክተኛ ካፒቴን ሃሪንግተን ወደ ለንደን በላከው አንድ መረጃው እንዲህ ብሎ ነበር። ምኒልክን አግኝቶ ስለተለያዩ ጉዳዮች ማነጋገር ፈጽሞ አልተቻለም። 20,000 የጉልበት ሰራተኞች የተሳተፉበት በአይነቱ ልክ የቫርሴል ቤተ መንግስትን መሰረት ያደረገ የህንፃ ዲዛይንን በመከተል በአዲስ ዓለም ቤተ መንግስት በማነጽ ስራ ላይ ተጠምደዋል ብሎ ነበር። ይህንን የምኒልክና የጣይቱን ልዩ ትኩረት የተረዳው የጣሊያን ሌጋሲዮን ሹማምንት ሌጋሲዮናቸውን አዲስ ወደ ተቆረቆረችው አዲስ ዓለም ያዛወሩ ሲሆን ሩሲያውያኑ በከተማይቱ የሕክምና አገልግሎት መስጫ ክሊኒክ ከፍተው ስራ ጀምረው ነበር። እነዚህ እንቅስቃሴዎችና ምኒልክም በአዲስ አበባ በሚገኙ የንግድ ተቋማት የውጭ ዜጎች መኖሪያዎችንና መስሪያ ቤቶቻቸውን ወደ አዲስ ዓለም በማዛወር እንዲያንጹ ግፊት ማድረግ ጀምረው ነበር። ይህ የምኒልክ ግፊትና እንቅስቃሴ ግን ብዙ ሳይቀጥል አንድ ሌሊት በህልማቸው በማየታቸው እየገነቡት ያለው ቤተ መንግስት ለሳቸውም ሆነ ለእቴጌይቱ የማይሆን መሆኑን ለተነገራቸው ይህንን ራዕይ በመቀበል ሊያስገነቡት የነበረውን የቤተ መንግስት ህንፃ ወደ ቤተ ክርስቲያንነት እንዲቀየር ወሰኑ። ቤተ ክርስቲያኒቱም አዲስ ዓለም ማርያም ተባለች። ይህን ውሳኔያቸውን በተመለከተ የምኒልክ መዋዕለ ዜና ጸሐፊ ጸሐፊ ትእዛዝ ገብረስላሴ ሲጽፉ ምኒልክ መንግስተ ሰማያት ከምድረ መንግስት ይበልጣል ብለው በመወሰን አስቀድሞ በእቴጌ ጣይቱ ታሳቢነት ወደ ተቆረቆረችው አዲስ አበባ ከተማቸው ለመመለስ ተገደዱ። አጤ ምኒልክ በአዲስ አበባ እንደገና ለመኖር ሲወስኑ በከተማይቱ ያለው የማገዶና የቤት መስሪያ እንጨት እንደ ልብ የሚገኝበት መንገድ ማፈላለግና ለዚህም በፍጥነት የሚያድግና የሚበቅል የዛፍ ዝርያን በመፈለግ ከውጭ አገርም በማስመጣት በደን ልማትና ጥበቃ ስራ ላይ ትኩረት ሰጥተው ነበር። አጤ ምኒልክ ለአዲስ አበባ ነዋሪ የሚያስፈልጉ የፍጆታ ምርቶችን፣ የማገዶ እንጨትን ከአዲስ ዓለምና ከአካባቢዋ ለማስገባት የማመላለሻ አውራ ጎዳናን ከአዲስ አበባ እስከ አዲስ ዓለም ለመዘርጋት መንቀሳቀስ ጀመሩ። በወቅቱ ለመኪና መመላለሻ የሚሆን አውራ ጎዳናን ለመዘርጋት በምኒልክና በጣይቱ ሲደረግ የነበረው እንቅስቃሴ በቅርበት የተከታተለው የጣሊያን ሌጋሲዮን ዋና ተጠሪ ፍሬድሪኮ ቼኮዶላ በጻፈው መረጃ እንዲህ ይላል። እቴጌ ጣይቱ ምኒልክ የመኪና መንገድ ለማሰራት የያዙትን አቋም እንዲገፉበት ለማድረግ የበኩሌን አስተዋጽኦ እንዳደርግ ከመጠየቃቸው በተጨማሪ ለመንገዱ ስራ የሚያስፈልገውን መዋለ ንዋይ ራሳቸው እንደሚሸፍኑ ነገሩኝ። ይህንን የጣይቱን ገለጻ መሰረት ማድረግም ቺኮ ዲኮላ ለጣሊያን መንግስት የጣሊያን መሐንዲሶችና የመንገድ ቅየሳና ዝርጋታ ስራ ባለሙያዎች በኃላፊነትና በተቆጣጣሪነት በመሳተፍ በኢትዮጵያ የመጀመሪያውን የመኪና መንገድ ዝርጋታ ስራን ተኮናትረው መስራት ይገባቸዋል። ይህንን ካደረግን በቀጣይ በሀገሪቱ የሚከናወኑ የግንባታና የመንገድ ስራዎች ላይ ተሳታፊ እንድንሆን የሚያስችለንን እድል ያስገኝልናል፣ ይታሰብበት ሲል ለመንገዱ ስራ የሚያስፈልገውን የሰው ኃይል ምኒልክ ለማቅረብ እንደሚችሉ የጠቆመበትን ይህን ማስታወሻ ወደ ሮም ሰደደ። እቴጌ ጣይቱ በሀገር ግንባታ ስራ ላይ ከአድዋ ማግስት በኋላ ተሰማሩ። ግን ፈታኝ ነገሮች ገጠሟቸው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።